ውድና የተከበራችሁ የሀያት ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አዲስ የመጣችሁ أهلا وسهلا፣ ነባሮችም እንኳን ደህና መጣችሁ ማለት ነው። ሁላችሁንም ለአላህ ብዬ ወዳችኋለሁ ውዶቼ፣ share በማድረግ ተባበሩኝ ማለት ነው። በጣም እየወረደ ነው ዩቲዩብ ያለው ማለት ነው። حبايب የቅዳሜ ገበያ እንግዲህ ይሄንን ይመስላል ማለት ነው። በለፍ ተቀደም አስቀምጫለሁ፣ እንከታተለው حبايب።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አዲስ ለመጣችሁ أهلا وسهلا፣ ነባሮቹም ያው እንኳን ደህና መጣችሁ ማለት ነው። حبايب እንግዲህ በከላላ ወረዳ የቅዳሜ ገበያ ይህንን ይመስላል ማለት ነው። የገበያውን ውድነት ርካሽነት ይዤላችሁ ቀርቤያለሁ ማለት ነው። حبايب ያው ርካሽ ነው አልላችሁም። ያው እንዲያገሩ ማለት ነው። እንዲያገሩ በውጭ ሂሳብ ከታሰበ ቀላል ነው። ሀገር ውስጥ ስለሆነ ደግሞ ብዙ በሀገር ውስጥ ኑሮ የሚታሰበው እና ቀላል ነው ባይባልም ብቻ አሪፍ ነው ማለት ነው። حبايب ያው ተራው ለናፈቃችሁ ሰዎች ማለት ነው። ለምታውቁት ከላላን ለምታውቋት ገበያዋ እችን ትመስላለች ማለት ነው። ያው ሰዎቹ ሲመጡብኝ ነው ወደ እኔ ምልከት ሲሉ ጎንበስ አደርጋለሁ ማለት ነው። እዚህ ጋር ማለት ነው ቆይ ይገልጥላችኋል። ሰውየው እንዴት ነው ካሜራው አለን። ይሄ እዚህ ጋር ኩታው ጋር ማለት ነው ኩታ የሚሸጥበት ጋር ካሜራው ምንድነው አውርዶ ወደታች ብሎ ተናገረን። ከዛ ይሄ ማለት ነው ዩቱብ እየሰራን ነው ለማስተዋወቅ ነው ስንለው እንደገና በረድ ያለ። ያው ሀገራችን በጣም ስለሚቀረው ከባድ ነበረ ካሜራ ይዞ መቆሙ ማለት ነው። ይህንን ይመስላል። ያው የምታውቋት ውስጥ ውስጧን በዚህ በዛ እያላችሁ እንግዲህ እናንተ comment ላይ አስቀምጡልኝ። ዩቲዩቤን ደግሞ share አድርጉልኝ፣ like comment ምናምን ነገር አስቀምጡ ማለት እየወረደ ነው ያለ ዩቲዩቡ። ኢትዮጵያ ስለሆንኩኝ ያው ታውቃላችሁ የኢንተርኔት ጉዳይ አለ፣ በቃ በብዙ ነገር ጉዳይ አለ። ይኸውላችሁ የልብስ ተራ ነው። ይሄ ደግሞ የልብስ ተራ ነው። ይሄው ልብስ ተራ ነው። እየጠየቅናት ነው ያለነው። ግን ካሜራውን አውርዱና ነው ያለችን ማለት ነው። የመሐመድ ሁሴን ካሜራውን አውርዱና ነው ያለችን። ያው እሷም እናውቃታለን በእርግጥ ግን ያው እሷ ተሻለች፣ ለምን ስለምናውቃት ማለት ነው። ሌላ አንድ የሚቀረጽ ሰው የለም። ይሄን ያህል ይሄን ያህል ብሎ ለመናገር እንኳን ለመናገር ቀርቶ እኛን ራሱ ዝም አላሉንም ማለት ነው። ይሄ ያላችሁ እዚህ ጋር ደግሞ ቦት ነው። ቦት 250 ነው የልጆች ቦት 200ም አለ ከዞራችሁ ማለት ነው። 250 ብር አለኝ። ይሄንኛው አስቀምጬ ሌላ ቦታ ነው የገዛሁትኝ ማለት ነው። ይኸውላችሁ እንግዲህ የገበያው ትርምስ እንዴት ብዬ ልንገራችሁ። ገርሞታል ይሄ ልጅ ባቢ ገርሞታል፣ ካሜራው ገርሞታል፣ ገርሞታል። ይኸውላችሁ እዚህ ጋር ትወርድ ያላችሁ ወደታች ወደ ዘይት ተራ ጋር ያው ጫማ ነው። በዚህ ጋር ያለው የጫማ ተራ ነው። ወደዚህኛው በኩል የሸቀጣ ሸቀጥ፣ ወደዚህኛው በኩል የጫማ ምናምን ተራ ነው። እንዲህ የምታዩት ማለት ነው ሀባይብ ይኸውላችሁ በዚህ ጋር ወደ ጎን ያለውን ነውና ነው ያነሳችሁ። በዚህኛው በኩል ሸቀጣ ሸቀጥ፣ በዚህኛው በኩል የጫማ ነው። አሁን ገና ሊመጣላችሁ ማለት ነው። ሌላ ከባድ ቡጥቡጥ አለ። ከባድ ቡጢ፣ ከባድ ጥፊ ሊነሳ ነበር። ያው እንግዲህ አላልኩም ብሎ እሱ ማረን። ይኸውላችሁ እዚህ ጋር ነው እኔ የገዛሁት ቦቱን 200 ብር ነው የገዛሁት። እዚህ አሪፍ ነው ገበያው ራሱ ልጁ ማለት ነው። ማለት ብዙ ጊዜ ገዝቼዋለሁ። ገበያው በጣም አሪፍ ነው። ልጁ መሐመድ ይባላል። የሳላይሽ ልጅ ነው። የሰፈርሽ ስለሆነ እንዲያትሉኝ እንደዛ አይደለም ገበያው አሪፍ ነው ልጁ ማለት ነው። ይሄው እዚህ ጋር ነው ያው ድምፁን ስላልኩ ነው እንጂ ምን በሽ ነው የምትቀርጭ ይላል ሰውየው። ከዛ ሀገሩን ሁላ ቲክቶክ በቲክቶክ አደረጋችሁት አይደል ይላል። ከታተሉ ማለት ነው ሀባይ። ገርሞታል፣ የምር ገርሟቸዋል። ኸር ነው ወደዛ እንግዲህ ያው እንመለሳለን፣ ግን ስንመለስ ያው ካሜራ አጥፍተን ነው የምንመለሰው ማለት ነው።
ያ ሰውዬ ግን አሁንም መልሰን አገኘ ነው እ የሉም ዛሬ። ኧረ ይሄ ነገር ያስበቃናል። ሀያት ወይ ታንቺ ነው።
እና ሰውየው መልሰን አገኘ ነው ማለት ነው። መልሶ ተመለከተን። ከዛኛም ፈርተን ካሜራውን ዘግተን ጉዟችንን ጀመርን ማለት ነው። ጓዝ ልናስቀምጥ ነበረ የሄድንባት ሴትዮዋ ስናጣት ወደ ሌላ ቦታ ደግሞ አቅጣጫ ቀይሰን እየተጓዘ ነው ማለት ነው። ሰውየው መልሶ ፍጥጥ ብሎ ነው ያየን። ስልኩን ሊቀማን ነው ብለን በጣም ፈርተን ነበረ። እየተከታተሉን ነበረ ማለት ነው። እና አቅጣጫ ቀይረን እየተጓዝን ነው።
ምን ነው ልጄ ስልኬን አብርቼ በውድ ባትሪ ኧረ ነበር ላጠፋ ነበር።
ምርጥ የግብርና ዘር ቀይ ስር፣ ቲማቲም፣ ቆስጣ፣ ሰላጣ፣ የበርኬ ጎመን ዘር፣ ቀይ ሽንኩርት፣ ጥቅል ጎመን፣ ቲማቲም፣ ካሮት ዘር
የለኝም የለኝም። ኧረ እምቢ አለኝ። መሀሉን ንኪው ዝም ብለሽ።
የሚገርማችሁ ማለት ነው እምቢ አለኝ ባትሪው የምለው ያው ለመቀረጽ መቼም እየታገልኩ የማጠፋ መስዬ ምናምን እየታገልኩ እንዲቀርጽ ነው። የሚገርማችሁ አሁንም የሄድንባት ሴትዮ ጓዝ እናስቀምጥ የለችም፣ ግን ሌላ ቦታ አስቀመጥነው። ጓዙ ደግሞ ምንድነው መሰላችሁ? ፍል ነው፣ በርበሬ ፍል ነው። እንትን አልቀረጽኩትም እንጂ በርበሬ ፍል ነው ማለት ጧት ነው የገዛሁትኝ እሱን ታይነሳ ብዬ ማለት ነው። ካሜራ እኔ እንትን አላልኩም ነበረ እና የበርበሬ ፍል ነው። እሱን ያው አስቀመጥን እዚች ልጅቷ ጋር ሌላ ጎረቤቷ ጋር ማለት ነው። እዛው አብራት የምትቀመጠው ተራ ጎረቤቷ ጋር እሷ ጋር አስቀመጥነው። ከዛ ወዲህ ወዲህ ኩንትሮ ተራር 150 ብር ነው ይሄ በነገራችን ላይ አንዱ ልብስ 150 ብር ነው። ኩንትሮ ነው ልባሽ ማለት ነው። በቃ በዚህ ተራ ያው የኩንትሮ ተራ ነው። ወደ መግቢያው ነው ከታች በኩል ወደ እህል ተራ ወደ አታክልት ተራ ምናምን መግቢያው ነው። ከታች በኩል ያለው እንትን ማለት ነው። መንገድ ያው የምታውቁት ላስታውሳችሁ ብዬ ነው። ሰው ሲመጣብኝ ነው ወደ ምድር ማድረገው ያኔ ምልክት ሲሉኝ ማለት ነው። በጣም ሲያዩኝ የነገረንና ወደ ምድር አደርጋለሁ ላለማስነቃት።
ታዲያሳ እንሂድ ደግሞ ወደዛ እንፈልጋለን። ያቺ ሴትዮ ሸቀጥ ሸቀጥ የምትይዝበት ሴትየቱ ኬሻ እኮ አጥቼ እንትኑን ልተወው ነው። አንቺ ቡናውን ኬሻ አጥቼ ቡናውን ልተወው ነው። ቡና መግዛት ነው። ወላሂ ነጭ ቡና የለም አልቋል።
ምን እንጠይቅ? አይ ስንት ነው? እስኪ
ሲዲያሙ
ስንት ነው አለችሽ?
320።
ስንት?
ይሄ 300 ብር።
ቡና ተወዷል። አንቺ
አይ ደህና ነው ያው።
ስንት?
300።
ስንት?
ስንት?
የእኔ ቡና ለካይራ አልጠራረጉትም በይ።
ምርጥ የግብርና ዘር ቀይ ስር፣ ቲማቲም፣ ቆስጣ፣ ሰላጣ፣ ደርቅ ጎመን ዘር፣ ቀይ ሽንኩርት፣ ጥቅል ጎመን 10 10 ብር ብቻ። ምርጥ የግብርና ዘር ቀይ ስር፣ ቲማቲም፣ ቆስጣ፣ ሰላጣ፣ ደርቅ ጎመን ዘር፣ ቀይ ሽንኩርት፣ ጥቅል ጎመን፣ ቲማቲም፣ ካሮት ዘር 10 10 ብር ብቻ። ምርጥ የግብርና ዘር 10 10።
የተሰነታለች እንደ
አዎ 35።
30 ብር።
በችርቻሮ 35 ናት እኔ ጋር።
ኧረ ልግዛት እንደ ሄደ።
ግዢ።
ዝርዝር አለሽ?
50 ብር ነው።
20 ብር መልስና 30 ብር የለኝም።
አዎ አይደለም 30 ብር አለኝ።
30 ታደርጊልኛለሽ? ልሂድ።
አላረግልሽ በ30 ነው የገዛኋት እንጂ። 50 ብር በወዲያኛው። ተቀበይ 20 ብር።
የአንቺውን 20
አዎ።
ማጁሳ ስንት ነው? 20 ብር አራት ያው ነው።
ሀያ ጨርሽ።
ባለ ቪዲዮ።
ዞር እነዚህ እንኳ ጣፍጧቸዋል።
ስንት ነው እህቴ?
እነዚህ ያወቁ ናቸው። የምር ዞር አድርጊልን አሉ። እነዚህ ይዘው የሚዞሩት ናቸው። ማሻላ አላህ ይጨምርላችሁ እያለሁኝ ማለት ጣፍጧቸዋል። ያው ማለት የሚያውቅ ሰው ጋር እየዋሉ ይሁን ራሳቸው እየቀረጹ ይሁን ብቻ አላውቅም። እነዚህ የሚያዞሩት ናቸው። ሆረሬ ሆረሬ እያሉ የሚያዞሩት ማለት ነው። ችባሌ 110 ብር፣ 110 ብር ናት። 150 ብር ሆናለች አሁን። 110 ብር ነው፣ 150 ብር ነው ያለን ሰውየው። እና ዞር አረግኩላቸው ወደ እነሱ ማለት ነው። ሳቁ ምናምን ያው አያችኋቸው።
አዙሪልን ያሉኝ እነዚህ ብቻ ናቸው። በርገው ቅጅን ብለው ያሉት ማለት ነው። ያው ቆጭቶኛል፣ ቪዲዮ በዛብኝ ብዬ ነው እንጂ ብጠይቃቸው ማለት ይሄ ስንት ነው ይሄ ስንት ነው እያልኩ ማብራሪያ እንዲሰጡ አድርጌ ብጠይቃቸው ደስ ይለኛል። ግን አይቀርም። ዞሮ ዞሮ ያው እናንተ ይሄንን ጠይቂልን በሉኝ። እንግዲህ ብትርም መጣጠፊም ጠይቃለሁኝ። ማለቴ እንደዚህ ከባባድ ነገሮች ላይ እንኳን ብዙም እንትን የሚሉ አይመስለኝም። ያው ለገበያ ነው ምናምን ታልኳቸው። አሁን ፍሬንቸር እቃዎች ላይ እንደዚህ ተላጃዎች፣ ምንጣፍ ወይ ምናምን ነገር ላይ ያው ሱቃቸው ሄጄ እንደዚህ ገበያ ተራ ምናምን ሳይሆን ሱቃቸው ሄጄ ስለሆነ ብዙም እንዴት እንትን የሚሉ አይመስለኝም። መጀመሪያ ደግሞ አስረድቻቸው ነው እንደዚህ ካሜራ ይዤ ብድግ ብዬ ስላልሆነ ብዙም ምንም የሚሉ አይመስለኝም፣ የሚስማሙ ነው የሚመስለኝ። ዙሮ ይሄንን ብላችሁ እናንተም በሉኝ እኔም እለቅላችኋለሁኝ ማለት ነው። ይሄውላችሁ ማለት ነው። ይሄ ብረት ምጣድ ትንሿ 1200 ናት። ትንሽየዋ ማለት ነው። 1200። ይሄንኛው ደግሞ 2500 አሏት መሰለኝ። አዲ ብዬ ነበር እዚህ ላይ ማለት ነው። የዛ አሏት ይመስለኛል። እንዲህ ነው ገበያው ማለት ነው። እና ቅድሙ ላይ ማለት ነው አለፍነው ላይ ሳሙና ቀንሽልኝ አለችኝ። ያው ሸቀጥ እሰራለሁኝ በ30 ብር ነው ያመጣሁትኝ ደርዘኑን ማለት ነው በርካቦች። ከዛ እዚህ ፎረኞቹም ጋር 30 ብር ነው። 30 ብር አድርጊልኝ እኔ ጋር እዚህ የምትጠራው በ35 ነው። 30 አድርጊልኝ ስትለኝ በ30 ነው ያመጣሁት። በ30 ግዢ ያልኳት ሸቀጥ ስለምሰራ ነው። ማጂ ደግሞ እንትን ማለት ነው ይሄ ወጥ ቅመሙ ማጂ እሱ ደግሞ ያው ነው ተወችው። እዛ ረከስ ያለውን ያው ትገዛለች፣ አንድ የሆነውን ደግሞ ትተዋለች ማለት ነው። ይሄው ነው እንደ ገበያው ማለት ነው። ልብስ እዚህ ጋር እየጠየቀች ነው። ይሄውላችሁ ማለት ነው። እየጠየቁ ነው፣ ልብስ እየገዙ ነው። የአክስቴ ልጅ ተይ አትቀርጭኝ አለኝ። እናቱ ናት። እቺ ደግሞ አክስቴ ናት። የእናቴ እህት አክስቴ ልብስ እየገዙ ነው ለልጅ ማለት ነው። ቤት ውስጥ ላለ የእነሱ ሳይሆን የዘመዳቸው ልጅ ነው። እርሻ እያረሰላቸው ምናምን መጥቶ ከዛ ለሱ እየገዙለት ነው። ይሄ ደግሞ የአክስቴ ልጅ ልጅ የራህመት ልጅ ነው። ራህምዬ እንደምታየው ተስፋ አለኝ። ይሄ ለባቢ እየተገዛለት ነው። ለልጃቸው ልጅ እየገዙ ማለት ነው። ይሄ አባቷ ነው፣ አባቱ ነው። እዚህኛው የአክስቴ ልጅ ይሄው ይሄ እንደምታዩት እየገዛለት ነው ማለት ነው። አጎት ነው ለእህቱ ልጅ እየገዛ ለክረምት ብርዱ ብታውቀው አፍልቷል። ለክረምት እየገዛለት ነው። ጃኬቱንም ሱሪውንም ማለት ነው እየገዛለት ነው። ያን ይሄንኛው ደግሞ ለሌላ ነው ብያቸዋለሁ። ይሄን ለሌላ ሊያሳዩኝ ነው፣ ገዝተውታል። ሊያሳዩኝ ነው። ለዛኛው ደግሞ እየመረጡ ነው። ማናት ለዝሃቡ ወንድም ነው ራህሚ ካየሽው አጋጣሚ ይሄንን ልብስ ደግሞ ማለት ነው 1400 ብር አሉ። 1400 ብር አሉን ማለት ነው። ያው ዝም ብለን ውስጥ ውስጡን ሄደት እንበልበት ብለን ነው እንጂ እኛ ልብስ አንገዛም። እዚህ ጋር ደግሞ የህፃን ልጅ ልብስ አለች ስታምር አልጠየቅናትም። ላችሁ ጋር እዚህ ጋር ደግሞ ምን እያደረጋችሁ ነው አለን። ልብስ እየገዛ ነው። ጎረቤታችን ነው እዚሁ ሳላይሽ ማለት ነው። ቆይ እኔን ሲያይ ትዝ አለው ብር እንትን ነበር ዘይት ወስዶ ብር አልሰጠው ነበር። ልጅ ልኮ ነው ያስወሰደው። ከዛ ብር አልሰጠኝም ነበር ሲያየኝ ማለት ነው። ደግሞ ቪዲዮ እየቀዳኝ ብር አለበት ትለኛለች እንጂ ይሄንን ብር አለ። ይሄው ቆጠረ ሊሰጠኝ ማለት ነው። አንድ እጅ ስለሆንኩኝ እሷን ቆጠሪ አልኳት። 1 2 3 4 5 6 7 8 100 ይቀራል ጋሼ ጨምሯ ጨመረ ማለት ነው። 900 ብር የዘይት ነው 3 ሊትር 3 ሊትር ዘይት ወስዶ እየሰጠኝ ነው ማለት ነው። በብርሽን ተተቀበልሽ መቀረጹን ረፊ ይለኛል። ዘገየ ሊያይ መጣ። የምር እውነትሽን ነው ወይስ እየዋሸሽ ነው ብሎ ሊያይ መጣ። የምትቀይው እኔ እውነቴን ነው። ሲያየኝ መለስ አለ። ልብስ ምረጡልኝ እያለ ነበረ። መለስ አለ ሲያየኝ ማለት ነው። 300 ብር ነው ይሄ ልብስ፣ ግን እሱ 500 ብር አለችው። ከዛ እኔ 300 ብር ለልጆች ገዝቻለሁ፣ እኔ ለልጆች እንደዚህ ገዝቻለሁ ብዬው ጥርግ አልኩኝ። እንግዲህ ግዛ አይግዛው አላቅም። እኔ ዙሪያ የገዛሁት ለልጆች 300 ብር ስለሆነ 300 ብር ነው ብዬው ሄድኩኝ ማለት ነው። ግን 500 ብር ብለዋለች። እና ወደዚህ ካርን ደግሞ እንደዚህ ይሄንን ጠየቀች። አንሶላ ስንት እንዲያሏት እኔ እንጃ። እዚህ ጋር ደግሞ አባዬ ሰው ጠብ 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 ይላል። 30 30 ብር አንዷን ሸሚዝ 30 ብር ፎረረኝ ነው። ስስ ናቸው እንጂ ምርጥ ናቸው፣ ግን ስስ ናቸው በጣም። ገባን ወዲያ አታክልት ተራ ማለት ነው። ይሄው ጋር እንግዲህ ወዲያ አታክልት ተራ ገባን። ወዲያ አታክልት ተራ ገባን ማለት ነው። ከዚህ ወዲህ ያለውንም ደግሞ ያው እንለቃለን። ሀባይ የተመቻችሁ like፣ share፣ comment አድርጉልኝ ማለት ነው። አበረታቱኝ። የምትፈልጉትን ነገር ይሄ ነው በሉኝ፣ ይዤ አቀርብላችኋለሁ ለእናንተ ማለት ነው። ሀባይ ይህንን ይመስላል ቪዲዮ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።